የመንፈስ ነጻነት። ደራሲ ብፁዕ ወቅዱስ አቡነ ሺኖዳ ሳልሳዊ የግብፅና የአሌክሳንድሪያ ሊቀ ጳጳስ። ተርጓሚ ዲያቆን ደስታ ፍጹም። አዘጋጅ ገብረ መስቀል ወርቅነህ።
ማረኝ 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 መመኪያዬ፣ አርጅቻለሁ እኔስ በኃጢአት በስኩዬ፣ በኃጢአት በስኩዬ።
ክፍል 6። ማንነትህን ተረዳ። ፍጹም መሆን ትፈልጋለህ? ነፍስህ ከእስር ተፈታ ነፃነት ወዳለበት ቦታ እንድትሄድ ትፈልጋለህ? ከሁሉ በፊት ከዓለማዊ ምኞት፣ ከዓለማዊ እውቀት፣ ከስሜት ተጽዕኖና ዓለም በውስጥ ከሳለችብህ ነገሮች ሁሉ ራቅ። በመጀመሪያ ራስህን በእግዚአብሔር ፊት እንደ ትንሽ አቅርብ። ትክክለኛ ማንነትህን እወቅ። አንተ ማን ነህ? አንተ ከመሬት አፈር ተዘግነህ የተፈጠርክ አይደለህምን? በትክክል ከመሬት የምታንስ ነህ። አንተ ምንም ማለት አይደለህም። ሰማይና ምድር ተፈጥረው ሳሉ ያልነበርክበት ጊዜ ነበር። ከዛም እግዚአብሔር ከምንም ፈጠረ። በመጀመሪያ እግዚአብሔር አፈርን ፈጠረ። ከዚህ ከአፈር አንተን አበጀ። ታዲያ ለምን ራስን ታመጻድቃለህ? የምትመጻደቅስ አንተ ማን ነህ? ምንም ማለት ስላልሆንክ በትህትናና በፍርሃት ራስን ዝቅ አድርገህ ተዋረድ። የተሰበረ ልብንና የተዋረደ መንፈስን ይዘህ በእግዚአብሔር ፊት ቁም። የተዋረደን ልብና የተሰበረን መንፈስ እግዚአብሔር ይወዳልና ከአፈር እንደተፈጠርክ አትርሳ። አሁን ምንም እንዳልሆንክ ተረድተሃል። በተጨማሪ እልሃለሁ ከምንም ታንሳለህ። ከምንም ያነሰ መሆን ደግሞ አለመኖር ነው። በሰው ከሚፈጸም ኃጢአት አለመኖር ይበልጣል። ምክንያቱም መጽሐፉ የልቡ ሐሳብ ምኞትም ሁልጊዜ ፈጽሞ ክፉ እንደሆነ አየ ብሎ በኦሪት ዘፍጥረት ምዕራፍ 6 ቁጥር 5 ላይ እንደተናገረው መልካም ነገሮችን በውስጥህ ካገኘ በአንተ ምክንያት ሳይሆን ከእግዚአብሔር እንደመጡ እርግጠኛ ሁን። ምክንያቱም ጌታ እንዳለው እሱ ብቻ መቼም ጥሩ ፍጹምና ቅዱስ ነውና መልካም የሆነ አንድ ነው ብሎ በማቴዎስ ወንጌል ምዕራፍ 19 ቁጥር 17 ላይ እንደተናገረው መልካም ነገሮችን በውስጥህ ካገኘ ባገኛቸውም ጊዜ ኩራትና ትምክህት አይሰማ። በመመጻደቅ ራስህን ከመልካም ነገር ጋር አትገዳድር፣ አታወዳድርም። ከእግዚአብሔር ምስጋናን አቅርብ እንጂ በጽድቅህ አትመካ። ይህ ከእግዚአብሔር እንጂ ከአንተ አይደለምና። የመልካም ነገር መገኛ እሱ ብቻ ነው። እርሱ በባህሪው መልካም ነውና አንተ ከእግዚአብሔር ውጪ ባይነህ አንዳች ልትሰራ አትችልም። ስለዚህ የእግዚአብሔርን ለአንተ አታድርግ፣ አይገባህምና። ለምሳሌ ያህል አንተ እንደ ጨረቃ ብታበራ ብርሃንህም አድጎ እንደ ጨረቃ ለብዙዎችም ሲደርስም በእነዚህ ሁሉ ጨረቃ በጨለማ ሰማይ ላይ ነግሳ የምትሽከረከረው ብርሃኗን ቀን ከፀሐይ በመሰብሰብ እንጂ በራሷ የብርሃን ባለቤት እንዳልሆነች አስታውስ። ፀሐይ ከሌለች ጨረቃ በራሷ ልትኖር አትችልም። ስለዚህ ጨረቃ ስለ ብርሃኗ በፀሐይ ፊት መናገር ትችላለችን? ትችል ይሆናል። ወዳጄ ሆይ አንተም በእግዚአብሔር ፊት ስለ ራስህ ማውራት አትችልም። ከቻልክና ካወራህ አንተ ማንነትህን ረስተሃል። በአንጻሩ ደግሞ በውስጥህ ክፋትና መጥፎ ነገርን ካገኘህ በምኞትህ ምክንያት ከራስህ እንደተጸነሰች እወቅ። እንድትገዛትም ወይም እንድትገዛህም ኃይሉ ባንተ ስር ነውና። ኦሪት ዘፍጥረት ምዕራፍ 4 ቁጥር 7 ላይ እንደተነገረው ለመልካም ነገር ካልሆነ በስተቀር ምንም አይነት መጥፎ ነገር ከእግዚአብሔር አይመጣም። አምላካችን ዓለምንና በውስጡ ያሉትን ሲፈጥር በቅዱሳን እጆቹ እንደፈጠረ ስንመለከት ባህሪው ከመጥፎ ነገር ጋር ኅብረት እንደሌለው እንረዳለን። እግዚአብሔርም ያደረገውን ሁሉ አየ፣ እነሆም እጅግ መልካም ነበር ተብሎ በኦሪት ዘፍጥረት ምዕራፍ 1 ቁጥር 31 ተጽፏልና። ውድ ወንድሜ ሆይ አሁን ማን መሆንህን አወቅክ? ራስህን መካድህ ከእግዚአብሔር ጋር ያለህን ግንኙነት የሚመራ ሕግ መሆን እንዳለበት ተረድተሃልን? አንተ የምታስፈልግ ነህ አልልህም። አስቀድመን እንዳየነው አንተ ምንም አይደለህምና ራስን ዝቅ አድርግ የሚለውን ቃል መጠቀም አልፈልግም። ምክንያቱም አንድ ፍጡር ራሱን ከታላቅ ማዕረግ ወደ ዝቅተኛ ክብር ቢያመጣና ሰማያዊ ሆኖ ምድራዊ ፍጡር ቢሆን ይህ ሰው ራሱን ትሑት አደረገ ይባላል። አሊያም ትሑት ሆነ ልንለው እንችላለን እንጂ አስቀድመን ከአፈር ያልተፈጠረንና ከአፈር በላይ ስልጣን የሌለን እኔና አንተ ትሑት ሆኑ ቢባል ወይም ስለ ትሑትና ሊነገርልን አይገባም። ውድ ወንድሜ ሆይ፣ ራስን ስለ መካድ ያልኩ ሁሉ ራስህ እንድታውቅ ነው። ከዚያም ምን ማድረግና በራስህ ያለ እግዚአብሔር ፈቃድ መኖር እንደማትችል ትረዳለህ። ትሕትናንና ይቅርባይነትን ከራስህ የምታገኘው ሳይሆን ከእግዚአብሔር የምታገኘው ነው። ይህን ቃል እንመልከት። እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ፣ ብርቱንም ነገር እንዲያሳፍር የዓለምን ደካማ ነገር መረጠ። እግዚአብሔርም የሆነውን ነገር እንዲያጠፉ የዓለምን ምናምንቴ ነገር፣ የተናቀውንም ነገር፣ ያልሆነውን ነገር መረጠ ተብሎ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 27 እስከ 29 ላይ በሐዋርያው በቅዱስ ጳውሎስ መልእክት ምክንያት የተጻፈልንን አስተውል። ይህ ምን ማለት ነው? የእግዚአብሔር መንግሥት ለሞኞች፣ ለደካሞች፣ ለተናቁትና ለተዋረዱት ነው። አስቀድሞ እግዚአብሔር የተማሩ ሰዎችን እንደነ ሙሴ፣ ቅዱስ ጳውሎስና አርሳኒዮስ፣ ሌሎችም እንደ ፈላስፎች አቴናጎሮስና ፔንቲኒዮስ የመሳሰሉትን ቅዱሳን፣ ከጀግኖችም እንደነ ሶምሶን እንደነ ኃያሉ ሙሴ ያሉትን ክብርና ሞገስ ያለውን ዳዊትን ሲመርጥ እናያለን። እነዚህ ሁለት ነገሮች እንዴት ኅብረት ይኖራቸዋል? እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ፣ ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔርም የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር፣ የተናቀውንም ነገር፣ ያልሆነውን ነገር መረጠ ተብሎ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 27 እስከ 29 ላይ የተጻፈውን አስቀድመን ተመልክተናል። እንዲህም ማለቱ ደካሞችን የተናቁትንና የተዋረዱትን ብቻ ይመርጣል ማለት ሳይሆን የአምላካችን ስሙ ይባረክና እውቀት ኑሯቸው ራሳቸውን እንዳላዋቂ የቆጠሩትን፣ ኃያል ሆነው ደካሞች የመሰሉትን፣ ባለጠጎች ሆነው ድህነታቸውን የሚያሳዩትንና የመሳሰሉ ሰዎችን ሲያጠይቅ ነው። ለዚህም አብነት ሙሴን ስንመለከት ሙሴ የግብፃውያንን ጥበብ ጠንቅቆ የተማረ ነበር። ይሁን እንጂ በእውቀቱ በሚኮራበትና በኃይሉ በሚመካበት ጊዜ እግዚአብሔር አልጠራውም። ነገር ግን ሙሴ ወደ ፈርዖን የምሄድ የእስራኤልን ልጆች ከግብፅ የማወጣ እኔ ነኝ ብሎ ኦሪት ዘጸአት ምዕራፍ 3 ቁጥር 11 ላይ እኔ አፌ ኮልታፋ ምላሴም ጸያፍ የሆነ ሰው ነኝ፣ ትናንት ከትናንት ወዲያ ባሪያህም ከተናገርከው ጀምሮ አፈትብ ሰው አይደለሁምን ብሎ በኦሪት ዘጸአት ምዕራፍ 4 ቁጥር 10 ላይ ባለ ጊዜ እግዚአብሔር ጠራው። በድጋሚም ቅዱስ ጳውሎስ የኦሪትን ሕግ ከመምህሩ ከገማልያል እግር ስር እየተማረ ያደገና የአይሁድን ሕግና ሥርዓት ጠንቅቆ ያወቀ ነበር። ነገር ግን ለተማረው ሕግ ጠበቃና ለቆመለትም ሥርዓት ቀናተኛ በሆነ ጊዜ እግዚአብሔር አልጠራውም። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል እጥላለሁ። ጥበበኞች የታሉ ብሎ ጸሐፊስ የታሉ? የዚህ ዓለም መርማሪስ የታለ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንደሆነ አላደረገምን ብሎ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 19 ላይ እንደተናገረው እኔም በድካምና በፍርሃት በብዙ መንቀጥቀጥም በእናንተ ዘንድ ነበርኩ። እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይደለ ወይም እንዳይሆን ቃሌም ስብከቴም መንፈሴን ኃይሌ ለመግለጥ ነው እንጂ ብሎ በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 3 እስከ 4 ላይ እውቀቱ እንደማያድነውና እንደማያስመካው በጻፈ ጊዜ እግዚአብሔር መረጠው እንጂ ለተማረው ሕግ ጠበቃና ለቆመለት ሥርዓት ቀናተኛ በሆነ ጊዜ እግዚአብሔር አልጠራውም። ወዳጄ ሆይ፣ በራስህ እውቀትና በኃይል እግዚአብሔርን ማገልገል የምትችል ይመስልሃልን? አንተ ምስኪን፣ እውነት እልሃለሁ ከራስህ እውቀት ልማድ እስካልተላቀቅክ ድረስ ወደ እግዚአብሔር ልትቀርብ አትችልም። ስራህን በራስህ ለመተግበር የምትሮጥ ከሆነ እግዚአብሔር ስራህን አይባርክልህም፣ ስራህም ውጤታማ አይሆንም። ምናልባት ሕዝቡ ዓለም ያዘጋጀልህን የምስክር ወረቀትና በሳይንስ የተደገፈ ካርድ ሊያቀርብልህ ይችላል። ነገር ግን ከእግዚአብሔር ማግኘት የሚገባህን አይሰጥህም።
ውድ አዋቂ ወንድሜ፣ እግዚአብሔር አሁንም በዚህ ባለንበት ዘመን ወደ ባህር በመሄድ ያስተማረውን ዓሣ አጥማጅ ሰው ሊጠራው ይችላል። ከዚያም ወንጌላዊና ሐዋርያ ያደርገዋል። አንተም ከምትሰራውና ከምታስተምረው በላይ የማስተማር ችሎታን ይሰጠዋል። እግዚአብሔር እኮ ቀይ ባህርን የከፈለው በከበረ የወርቅ ዘንግ ሳይሆን በተናቀ እንጨት ነበር። እናም ጥንቁቅ ሁን። ራስን እንደ ትልቅ አትመልከት፣ በዓለምም አትመካ። በመንፈሳዊ ሕይወትህ መንፈሳዊ የሆኑ መጻሕፍትን በማገላበጥህ ወይም ባለፈው የሕይወት ተሞክሮ አትመጻደቅ። ምንም እንኳን በዕድሜ የገፋህ በእውቀት የበሰልክ ብትሆንም እንደ ትንሽና ጀማሪ የሆንክና እሱ እንዲመራህ ከመጥፎ ነገር እንዲጠብቅህ አካሄድህ ከእርሱ ጋር አድርግ። ይህ ያንተ ሐሳብ ይሁን። ብዙ ያነበቡ ስለ መንፈሳዊ ነገሮች ብዙ የጻፉ ሰዎችን አይቻለሁ። ነገር ግን በጥቃቅን ኃጢአት ይወድቃሉ። መጽሐፍ ቅዱስም በሰው የሚታመን ሥጋ ለባሹንም ክንድ የሚያደርግ ሰው እርጉም ይሁን ብሎ በትንቢተ ኤርምያስ ምዕራፍ 17 ቁጥር 5 ላይ እንዳለ አንተም በመንፈሳዊ እውቀትህና ሕይወትህ እንዳትመካ በአጽንኦት እልሃለሁ። ውድ ወንድሜ፣ ማንኛውም መንፈሳዊ የሆነ ዓለማዊ እውቀት ወደ ትሕትና አይመራም። ያለአዋቂነት ስሜትህ እንዲሰማህ አያደርግህም። ነገር ግን አታላይ እውቀት እንደሆነ እወቅ። ይህም አንተን ከፍ ብለህ እንዳትጠይቅ፣ ዝቅ ብለህም እንዳትጠይቅ፣ እንዲሁም መንፈሳዊ ሕይወትህን በአግባቡ እንዳትመራ ከሰይጣን በኩል የሚወረወርብህ ፍላጻ ነው። ውድ ወንድሜ፣ መጽሐፍ ከእናንተ ማንም በዚህች ዓለም ጥበብ ጥበበኛ የሆነ ቢመስለው ጥበበኛ ይሆን ዘንድ ሞኝ ይሁን ብሎ በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 18 ላይ እንዳለው አንተም ጥበበኛ ትሆን ዘንድ አላዋቂ ሁን። በእግዚአብሔር ፊት ጠቢብም አላዋቂም እኩል ነው። ምክንያቱም ጥበበኛው በጥበቡ አላዋቂውም በድንቁርናው ከሞት የማያመልጥ ነው። በእግዚአብሔር ፊት ኃያሉና ደካማው እኩል ነው። በፊቱ ማንም ኃያል የለምና። ውድ ወንድሜ፣ ኃያል እንደሆንክ ታስባለህ? ለመሆኑ ይህንን ኃይል ከየት አገኘኸው? በትክክል ያንተ አይደለም። አንተ አፈርና ትቢያ ነህና ባዶ ነህ። ይህን ኃይል ከእግዚአብሔር በስተቀር ከሌላ ማግኘት አትችልም። ምክንያቱም ስሙ የተመሰገነ ይሁንና እሱ ብቻ ኃያል ስለሆነ ሁሉን ቻይ ነው። እውቀት የባህሪው ስለሆነ ሁሉን አዋቂ ነው። ታዲያ ያንተ ኃይል ከእግዚአብሔር ነውን? ከእግዚአብሔር ከሆነ ለምን በራስህ ትመካለህ? ለምንስ ኃይሉን ከእግዚአብሔር እንዳላገኘኸው ታስባለህ? እውቀት የሰጠህንና ኃያል ያደረገ እግዚአብሔርን ልታመሰግነው ይገባሃል። እሱም የጥበብ ሁሉ መገኛና የእውቀት ሁሉ ምንጭ ነው። ነገር ግን በተፈጥሮ ደካማ ብትሆንም በእግዚአብሔር ኃያል ከሆንክ ከቅዱስ ጳውሎስ ጋር በኅብረት የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ በል። ስለዚህ ስለ ክርስቶስ በድካም በመንገላታትም በችግርም በስደትም በቅንነትም ደስ ይለኛል፣ ስደክም ያን ጊዜ ኃይለኛ ነኝና ብሎ በሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 9-10 እንደጻፈው አንተም እንዲሁ ልትል ይገባሃል። ራሱን ኃያል እንደሆነ የሚያስብ ሰው ወደ እግዚአብሔር ለመቅረብ እድል ፈንታ የለውም። ምክንያቱም እግዚአብሔር የዓለምን ትልቅ ነገር ለማዋረድና ለመጣል የዓለምን ደካማ ነገር መርጧልና ነው። እና በራስህ መመካትህ ኃጢአት ስለሆነ ባለ እውቀትና ኃይል አትመካ። ወግታ የጣለቻቸው ብዙ ናቸውና እርሷም የገደለቻቸው እጅግ ብዙዎች ናቸው። ቤቷ የሲኦል መንገድ ነው፣ ወደ ሞትም ማጀት የሚያወርድ ነውና። መጽሐፈ ምሳሌ ምዕራፍ 7 ቁጥር 26-27 እንደሚናገር ደካማነትህን እኔ ስለነገርኩ ሳይሆን ግልጽ የሆነ እውነታ ስለሆነ እርግጠኛ ሁን። ዛሬ በኃጢአት አልወደክም፣ ትላንትናስ? ከትላንት በስቲያስ? ስለዚህ ጠንካራ አይደለም። አየህ፣ የድክመትህን ማስረጃ ነው። ድክመትህን እስካላመንክ ድረስ በኃጢአት ትኖራለህ፣ ከእግዚአብሔር ጋርም ኅብረት አይኖርህም። ሌላ ምክር ልለግስ ወንድም አለም፣ ራስህን ከሌሎች ኃያል አድርገህ በማንኛውም ስራና ሁኔታ ፊተኛ አትሁን። ይህ የበላይ የመሆን ጥማትህ ምናባዊ ቅዠት ነው። አንተ ከሰው በላይ እየበደልክ ሰዎችን በትንሽ ኃጢአት ትወነጅላቸዋለህ። ከእነሱ የበለጠ ደካማነት ይታይብሃል። ለብዙ ዘመናት ነገሮችን ሁሉ በማሸነፍ ከነበርክ የእግዚአብሔር እጅ ካንተ ጋር ስላለች እንጂ በአንተ ኃይል አይደለም። አካሄድህን ከእርሱ ጋር አድርግ። እግዚአብሔርና አንተ በአንድ ቦታ ሆናችሁ ልትመለኩ አትችሉም። አንዳችሁ ብቻ ትሰራላችሁ፣ እግዚአብሔር ወይም አንተ። ሁሉን ነገር እግዚአብሔር እንደሚሰራ ካሰብክ፣ በፊቱ ባዶነት ከተሰማህና ስራዎችን በመደነቅ ለማየት ከቆምክ እጅግ ግሩም ነው። ማንኛውንም ነገር የምታከናውንና ሁሉንም ለማድረግ ኃይሉ ያለህ መስሎ ከታየህ ከንቱ እንደሚሆንብህና መጥፊያ ሊሆን እንደሚችል እርግጠኛ ሁን። ይህ አገልግሎትህና ውጫዊ እንቅስቃሴን የሚመለከት አይደለም፣ ነገር ግን የውስጥ መንፈሳዊ ሕይወትህንም ጭምር እንጂ። በድጋሜ የዘላለም ሕይወትን በራስህ ጥረት እንደምታገኝ ካሰብክ ለተመሳሳይ ኃጢአት ትጋለጣለህ። ከጥቂት ጊዜ በኋላ ሞትን ያስከትልብሃል። መሰረታዊው ነገር ደካማ መሆንህን ማወቅ ነው። በምድር ላይ እንደሚበቅሉ አሜከላና እሾህ ነህ። በማንኛውም ፈተናና ኃጢአት ፊት እጅግ ደካማ ነህ። እግዚአብሔር ከእኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ቁጥር ቁጣቸው በላያችን በነደደ ጊዜ በዚያን ጊዜ ሕያዋን ሳለን በዋጡን ነበር። መዝሙር 124 ቁጥር 2 እስከ 4 ላይ በማለዳ እንደሚናገረው ቅዱስ ዳዊት። ከዛም ወደ ጌታ ጩህ፣ እንዴት ታግሎ እንደሚያሸንፍልህ ተመልከት። ድል የእርሱ የሆነ ካንተ ይልቅ ድል የእርሱ ስለሆነ ወስብሐት ለእግዚአብሔር ይሁን በል። በመጨረሻም ራሳችንን አስመልክቶ ብዙ ሊባል እንደሚችል አስባለሁ። ውድ ወንድሜ በድጋሚ ተገናኝተን እስክንነጋገር ድረስ በጸሎት አስበኝ። እስካሁን ያቆየን የጌታ ፈቃድ ከሆነ ጥናታችንን ንባባችንንም እንቀጥላለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።
ምሕረት መጠጊያ ዋሻ ካልሆነች፣ ዋሻ ካልሆነች፣ ማረኝ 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 መመኪያዬ፣ አርጅቻለሁ እኔስ በኃጢአት ጎስቁዬ፣ በኃጢአት ጎስቁዬ። የተሰባበረው አጥንቴ።